ተኪ ከማቅረብ አኳያ እንዲሁም ደግሞ እነዚህ ተኪ ምርቶች ሀገር ውስጥ በተጨማሪ ደግሞ የውጭውንም ገበያ እንዲቀላቀሉና ትርፋማ እንዲሁም ደግሞ ውጤታማ እንዲሆኑ የራሳቸው ሚና አላቸው። ታዲያ የነዚህ አካል የሆነም ነው በዛሬው ዕለት ከትላንት ጀምሮ የተከፈተው ማለት ነው የኢትዮጵያ ታምርት ኤግዚቢሽንና ባዛር ማለት ነው። በዚህ ኤግዚቢሽንና ባዛር ላይ ወደ 200 የሚጠጉ አምራቾች ተሳትፈዋል። እነዚህ አምራቾች ከ11ዱም ክፍለ ከተሞች የተውጣጡ ናቸው። ያዘጋጀው ደግሞ ይህን ኤግዚቢሽንና ባዛር የአዲስ አበባ ንግድ ልማት ቢሮ ነው። ታዲያ በዋናነት እንደዚህ አይነት ነገሮች መኖራቸው በተለይ ደግሞ አምራቾች በርካታ ጊዜ የሚያነሷቸውን ከሸማቾች ጋር እንዲሁም ደግሞ እነዚህን ምርቶች ከሚጠቀሙ አካላት ጋር እንዲገናኙ እድልን እንደሚፈጥርላቸው ከፍተኛ ሚና እንደሚኖረውም ነው እንግዲህ ያነጋገርናቸው አምራቾች የገለጹልን ማለት ነው። ከዚህ ባለፈ ደግሞ እርስ በእርስም ልምድ ልውውጥ እንዲያደርጉ የራሱ የሆነ ሚና እንዳለውም ነግረውናል። በተለይ ደግሞ ከአንዱ ከአንዱ ልምዱን ከመቅሰም አኳያ እንዲሁም ደግሞ ምን አይነት ምርቶችን ለሌሎች ብናቀርብ ደግሞ የበለጠ አዋጭ ነው የሚለውንም ነገር እንድንመለከት እንድናይ እድል ፈጥሮልናል የሚልም ነገር ነው እንግዲህ አምራቾቹ የነገሩን ማለት ነው። በርካታ ነገሮች አሉ። ጨርቃ ጨርቅ አለ፣ እንዲሁም ደግሞ ለምግብ የሚሆኑ ነገሮች አሉ፣ የፈርኒቸር ውጤቶች፣ ብረታ ብረት፣ ማኑፋክቸሪንግ፣ በርካታ ነገሮች በዚህ ኤግዚቢሽንና ባዛር ላይ በስፋት ተመልክተናል። እንግዲህ ሰዎችም እየገዙ እንዲሁም ደግሞ የሚመለከቷቸውን ነገሮች ለሌላም ጊዜ ለመግዛት አማራጭ እንደሆነላቸው መመልከት ችለናል። እንግዲህ ትላንትና ነው የተከፈተው ይሄ ኤግዚቢሽንና ባዛር ለ4 ቀናት ይቆያል። ቅዳሜ ማብቂያው ይሆናል ማለት ነው። ከኤግዚቢሽንና ባዛሩ ጎን ለጎን ደግሞ ውይይቶችም ይኖራሉ። እነዚህ ውይይቶች ደግሞ ይበልጥ ሰዎች ጋር እንዲደርሱ እንዲሁም ደግሞ እርስ በእርስም ደግሞ እንዲተዋወቁ እድል እንደሚፈጥርላቸው ያገኘናቸው መረጃዎች ይጠቁማሉ ማለት ነው። በተለይ ደግሞ ለሽያጭ የሚቀርቡት ምርቶችም ተመጣጣኝ መሆናቸውም እንደዚሁ እንዲሁም ደግሞ ሀገር ውስጥ መመረታቸው በራሱ ሰዎች እነዚህ አይነት ምርቶችን የሀገር ውስጥ ምርቶች ላይ እምነት እንዲኖራቸው እድል እንደሚፈጥር ሰዎች የተመለከቱትን ነውና የሚገዙት እድል እንደሚፈጥርን ለመተዋወቅም የራሱ የሆነ አስተዋጽኦ እንዳለውም ለመመልከት ችለናል። እንግዲህ የተለያዩ ምርቶች ናቸው እዚህ ላይ የቀረቡት። ሰዎችም እንግዲህ እየመጡ እየተመለከቱ መሸመት የሚችሏቸውም ነገሮች እየገዙ እየሄዱ ነው ማለት ነው። ለ4 ቀናት ነው የሚቆየው። የራሱ የሆነ አስተዋጽኦ እንዳለውም እንግዲህ ያነጋገርናቸው የምርቱ አቅራቢዎች ገልጸውልናል ማለት ነው። ይህን ይመስላል። ላይኩን አመሰግናለሁ።